አመፀኛው ክልስ እውነተኛ የሕይወት ታሪክ በዳንኤል ሁክ። የሰኔ 17 ቀን 1996 ዓ.ም የፍርድ ቤት ቀጠሮ የደረሰና በሁለት ፖሊሶች አጃቢነት ችሎት ቀረብኩ። ተራዬ ሲደርስ የመሃል ዳኛው አንድ ሰው በመግደል፣ አንድ ሰው በማቁሰል፣ የተከለከለ የጦር መሳሪያ፣ አንድ ማካሮፍ ሽጉጥ ከ20 ጥይት ጋር እንዲሁም ሁለት ጅምላ ጨራሽ የራሽያ ስሪት የሆነ F1 የእጅ ቦምብ ያለ ሕጋዊ ፍቃድ በመያዝና በመጠቀም ጥፋተኛ ሆኜ መገኘቴን የሚገልጽ ውሳኔ አነበቡልኝ። የኢትዮጵያ ፌዴራል ከፍተኛ ፍርድ ቤት አራተኛ ወንጀል ችሎት የመጨረሻውን ፍርድ ለመፍረድ ለሐምሌ 30 ቀን 1996 ዓ.ም የመጨረሻ ቀጠሮ ቀጠረ። ይህ ውሳኔ ከተሰማ በኋላ ከጎኔ የነበሩት ሁለቱ ፖሊሶች ሁለቱንም እጆቼን በትልቅ ሰንሰለት አስረውኝ ከግራና ከቀኝ በማጀብ ከዳኛዎች ፊት እየገፉ ወደ መጣሁበት ሽፍን መኪና አስገቡኝ። ከጥቂት ቆይታ በኋላ ከሌሎች እስረኞች ጋር አዲስ አበባ እስር ቤት ከርቸሌ ስንደርስ እኔ ወደ underground ስወርድ የተቀሩትም እስረኞች ወደ የመጡበት ክፍል ተመለሱ። ከባድ የቅጣት ውሳኔ እንደሚጠብቀኝ ውስጤ ነገረኝ። ብዙ ጊዜ በማነባቸው አነቃቂና አስተማሪ መጽሐፍቶች ውስጥ ራሴን አገኘዋለሁ። አንዳንዴ የማነበው የራሴን ታሪክ እስኪመስለኝ ድረስ እመሰጣለሁ። የእኔን ታሪክ ወደ ኋላ ዞር ብዬ ሳስበው አንድ ጥሩ መጽሐፍ ሊወጣው እንደሚችል ተሰማኝ። ይህ ሐሳብ ወደ አይምሮዬ ከመጣ በኋላ ታሪኬን መጻፍ አለብኝ ብዬ በከፍተኛ ሞራል ተነሳው። በመጀመሪያ ልክ እንደኔ በአባት ሆላንዳዊ በእናት ኢትዮጵያዊ የሆኑትንና በችግር የተጎሳቆሉትን ወንድሞቼን ታሪክ ጭምር አካትቼ ለመጻፍ ፈለግኩኝ። ነገር ግን በቂ ጥናትና መረጃ ስለሌለኝ የራሴን ታሪክ ብቻ ለመጻፍ ወሰንኩ። በማግስቱ መጽሐፍ ልጽፍ ነው እያልኩኝ ማውራት ጀመርኩኝ። ደሞ ጀመረው። ፕሮፌሰር፣ ምን አይነት መጽሐፍ ነው የምትጽፈው? ስንት ገጽ ነው? ዋጋውስ? ሲሉኝ ከፊሎቹ ደግሞ አንተ አታደርገውም አይባልም፣ ለማየት ያብቃን የሚል አስተያየት ነበራቸው። የሕይወት ታሪኬን ከየት እንደምጀምርና የት ቦታ እንደምጨርሰው በወር ጊዜ ውስጥ ንድፉን ሰርቼ ጨረስኩኝ። ከልጅነቴ አንስቶ ያሳለፍኩትንና ዋና ዋና የምላቸውን ገጠመኞቼን በየዕለቱ መጻፍና ማጠራቀም ስጀምር ጥሩ ስሜት ተሰማኝ። አንድ ቀን ከሰዓት በኋላ ቁጭ ብዬ የድሮ ታሪኬን እያስታወስኩ ስጽፍ ለ underground እስረኞች ፖስታ የሚያደርሰው ፖሊስ መጣ። ገና በሩን ከፍቶ እንደገባ ሁሉም እስረኞች ዳንኤል ሁክ እያሉ መጣራት ጀመሩ። Underground ብዙ ጊዜ ደብዳቤ የሚመጣልኝ እኔ በመሆኔ ነው መጮህ የጀመሩት። ፖሊሱ ሁለት መጽሔት፣ አንድ ጋዜጣና አራት ፖስታ አስፈርሞ ሰጠኝና ተመለሰ። ከተለያዩ ቤተ ክርስቲያኖች የተላከልኝ ወርሃዊ መጽሔቶች ናቸው። ከመሃል ግን ለየት ያለች ደብዳቤ ያገኘሁኝ። ከሚካኤል ሁክ ለዳንኤል ሁክ ይላል። እጄ በድንጋጤ እየተንቀጠቀጠ በፍጥነት ፖስታውን ከፍቼ ማንበብ ጀመርኩ። ሐምሌ 10 ቀን 1996፣ July 17 2003። ውድ ወንድማችን ዳንኤል ሁክ፣ እኛን እህትና ወንድሞችህን በምድር ላይ ስትፈልግ ነበር። እኛም በጣም ደስ ብሎን ይህንን የመጀመሪያ ደብዳቤ ጽፈንልሃል። ከደብዳቤ ውጪ እኛን ማግኘት የምትፈልግ ከሆነ እኔ ሚካኤል ሁክ እባላለሁ፣ ወንድምህ ነኝ። ሙሉ አድራሻዬንም እንደሚከተለው ነው። እኔ ወንድምህ ደግሞ አሌክሳንደር ሁክ እባላለሁ። ሙሉ አድራሻዬም እንደሚከተለው ነው። እኔ እህትህ ዶሊን ሁክ እባላለሁ። ሙሉ አድራሻዬም እንደሚከተለው ነው። እኔ ወንድምህ ጄራርድ ሁክ እባላለሁ። ሙሉ አድራሻዬም እንደሚከተለው ነው። እባክህ ለሁላችንም መጻፍ የማትችል ከሆነ ከታላቅ ወንድማችን ሚካኤል ሁክ ጋር ብትጻጻፍ ደስተኞች ነን። ግን ከመሃላችን ለፈለግከው ሰው መጻፍ ትችላለህ። በቅርቡ ጥሩ ዜና ከአንተ ከወንድማችን ዳንኤል ሁክ እንጠብቃለን። እንወድሃለን። ሚካኤል ሁክ። የሁሉም አድራሻ፣ ኢሜይል፣ ፋክስ፣ ስልክና የፖስታ ሳጥን ቁጥር በደብዳቤው ላይ አለ። አይኖቼን ፈጽሞ ማመን አቃተኝ። ይህንን ተአምራዊ ደብዳቤ ደጋግሜ ያነበብኩትና በመጨረሻ እንደ እብድ ጮኬ መኝታዬ ላይ ተዘረርኩኝ። ሁሉም እስረኛ ግር ብሎት መኝታዬን ከበባት። ወንድሞቼና እህቶቼ ተገኙ እያልኩኝ ሁሉንም እስረኛ መጨበጥና ማቀፍ ጀመርኩኝ። ደብዳቤውን ወደ ብርሃን አውጥቼ ጮክ ብዬ እንግሊዘኛውን ወደ አማርኛ እየተረጎምኩ አነበብኩኝ። እስረኛው በሙሉ በፉጨትና በጭብጨባ ክፍሉን አደመቀው። ከመሃል አንዳንዶቹ ጸሎት ሰርቷል፣ ጸሎትህን እንዳታቋርጥ እያሉ ጮኹ። ለሶስቱ ወንድሞቼና ለእህቶቼ በእያንዳንዳቸው ስም 4 ደብዳቤ ሳልውል ሳላድር ላኩላቸው። እንዲሁም ደግሞ በጸሎትና በሞራል ላልተለዩኝ የተለያዩ ቤተክርስቲያኖች መልካሙን ዜና የሚገልጽ ደብዳቤም ከምስጋና ጋር ላኩኝ። ከበፊቱ የበለጠ ደስተኛ ሆንኩኝ። ፍጹም ደስተኛ ከመሆኔም የተነሳ እስር ቤት መኖሬንም ዘነጋሁት። በጣም ከሚቀርቡኝ እስረኞች ጋር ቁጭ ብለን ስንጫወት ወንድሞቼ ላይ የተለየ ግምት እየሰጡ ያስቁኛል። አሌክሳንደር ሁክ የሚባለው ወንድምህ የሆላንድ የውጭ ጉዳይ ሚኒስትር ከሆነ በ24 ሰዓት ውስጥ ትፈታለህ። ሚካኤል ሁክ ቢሊዮነር ከሆነ ገንዘብ ከፍሎ በግል አውሮፕላን ወደ አምስተርዳም መብረር ነው። መቼም እኛን ትረሳናለህ አይደል? ይሉኛል። እንዴት እረሳችኋለሁ? አውሮፕላን ውስጥ ቁጭ ብዬ በመስኮት ኬክ እጥልላችኋለሁ እየተባባልን በመቀላለድ ጊዜውን እናሳልፋለን። በአንድ ወር ጊዜ ውስጥ ብቻ 2 ተከታታይ ደብዳቤዎች ከወንድሜ ሚካኤል ሁክ ደረሰኝ። በሁሉም ደብዳቤዎች ውስጥ ተሰብስበው የተነሱት ፎቶግራፎች ነበሩ። ሚካኤል ሁክ የሁሉም ታላቅ ነው። የአባቴን ምስል ለመጀመሪያ ጊዜ ስመለከተው ሰውነቴን ወረረኝ። ትክ ብዬ አየሁት። ቁመቱን፣ የፀጉሩን ቀለሙን፣ አይኑን ሳይ ምን ያህል በእኔ ላይ እንደጨከነብኝ ትውስ አለኝና ተንገሸገሽኩ። ሁሉንም ነገር በልቤ ይዤ ዝም አልኩኝ። Underground ላሉት እስረኞች በሙሉ የተላከልኝን ፎቶግራፍ እያዟዟርኩኝ አሳየሁኝ። ለሚቀርቡኝ ፖሊሶችም የወንድሞቼን ፎቶግራፍ ሳሳይ ከፍተኛ በራስ መተማመን ተሰማኝ። በተሰጠኝ ቀጠሮ መሰረት ሐምሌ 30 ቀን 1996 ዓ.ም ከፍተኛ ፍርድ ቤት ከጠዋቱ 3 ሰዓት ችሎት ገብተን እንደተቀመጥን ሶስቱ ዳኞች ገብተው ቦታቸው ላይ ተሰየሙ። ከያዟቸው የክስ መዝገብ ፋይሎች ውስጥ የሁለት እስረኞችን ውሳኔ በፍጥነት እያነበቡ ውሳኔ ሰጡ። አንደኛው የጦር መሳሪያ በመሸሸግ 5 ዓመት ተፈረደበት። ሁለተኛው ደግሞ በሰው መግደል ወንጀል የ15 ዓመት ጽኑ እስራት ከተፈረደበት በኋላ ወዲያውኑ ከችሎቱ አስወጥተው ወሰዷቸው። በስተቀኝ በኩል የተቀመጡት ዳኛ ተከሳሽ ዳንኤል ሁክ ብለው ሲጣሩ ከተቀመጥኩበት ተነስቼ የወንጀለኛ መቆሚያ ሳጥን ውስጥ ቆምኩኝ። ዙሪያዬን ሳማትር አቃቤ ሕጉ ቆሞ የእኔን የፍርድ ውሳኔ በጥንቃቄ እያዳመጠ መሆኑን ተመለከትኩ። ራሰ በራው የቀኝ ዳኛ ወፈርና ጎርነን ባለ ድምፅ ንባባቸውን ቀጠሉ። ተከሳሹ በተከሰሰበት የሰው መግደል ወንጀል ሲከራከር መቆየቱ የሚታወስ ነው። ቢሆንም ግን ያቀረበው የመከላከያ ምስክር በቂ ሆኖ ባለመገኘቱ የመከላከያ ምስክሩን ፍርድ ቤቱ አልተቀበለውም። አቃቤ ሕግ ያቀረባቸው ምስክሮች በሰጡት የምስክርነት ቃል ሙሉ በሙሉ ጥፋተኛ ሆኖ መገኘቱን ያረጋገጠ በመሆኑ የሚከተለውን ውሳኔ ሰጥተናል። የኢትዮጵያ የፌዴራል ከፍተኛ ፍርድ ቤት በወንጀለኛ መቅጫ ሕግ ቁጥር 88 43 ሰኔ 17 እና ሐምሌ 30 ቀን 1996 ዓ.ም በዋለው ችሎት መሰረት ዛሬ የመጨረሻ ውሳኔ ይሰጣል። ተከሳሹ የገንዘብ ወዳድነቱን የንዋይ ጥማቱ አስክሮት ገንዘቤን ተከለከልኩኝ በሚል ቂም ለመበቀል አቅዶና አስቦ ግፈኝነት በተሞላበት ሁኔታ ወንጀሉን መፈጸሙን ፍርድ ቤቱ አምኖበታል። ሁለት ራሽያ ሰራሽ የጅምላ ጨራሽ ቦምብ በማፈንዳት አቶ ዮሴፍ እንዳለ የተባለውን ሲገድል፣ ሁለተኛውንም ቦምብ ጭካኔ በተሞላበት መንፈስ በመወርወር አቶ እንዳለ አለሙን በግራ መቀመጫቸው ላይ በማቁሰል ከፍተኛ አደጋ ደርሷል። በመሆኑም በከባድ የግድያ ወንጀል፣ በከባድ የግድያ ሙከራና የተከለከለ የጦር መሳሪያ በመያዝ በወንጀለኛ መቅጫ ስርዓተ ቁጥር 522 ህዝባር ሀ ህዝባር 27 ህዝባር 1 እና 522 ህዝባር 1 ህዝባር ሀ እንዲሁም በተሻሻለው ልዩ የወንጀለኛ መቅጫ ሕግ ቁጥር 214 ህዝባር 74 አንቀጽ 41 ህዝባር 1 መሰረት ተደራራቢ ወንጀሎችን ፈጽሟል በማለት ጥፋተኛ አድርጎ በሞት ፍርድ እንዲቀጣ ወስኗል። የሞት ቅጣቱን የአዲስ አበባ ማረሚያ ቤት ውሳኔውን ተከታትሎ እንዲያስፈጽም ሲል ትዕዛዝ ሰጥቷል። ይግባኝ የማለት መብት ለተከሳሽ ተፈቅዷል። በተቻለኝ መጠን ትኩረቴን በሙሉ ሰብስቤ ለማዳመጥ ብሞክርም ወደ አይምሮዬ ሰርጎ የገባው ግን የዳኛው የመጨረሻው ቃል ነበር። በሞት እንዲቀጣ ተወስኗል። የአዲስ አበባ ማረሚያ ቤት ፖሊስ ውሳኔውን ተከታትሎ እንዲያስፈጽም ተከሳሽ ይግባኝ የማለት መብት ተፈቅዶለታል። ከ8 ዓመታት የፍርድ ቤት ምልልስ በኋላ በመጨረሻ የሞት ፍርድ ተፈረደብኝ። በመጀመሪያ ሁለት የሥነ ሥርዓት ፖሊስ ባልተለመደ መልኩ አጠገቤ ሲቆሙ የሞት ፍርድ እንደተዘጋጀልኝ አውቄያለሁ። በተቻለኝ አቅም በዚህ አስደንጋጭ የፍርድ ውሳኔ ላለመደናገጥ ራሴን ሳዘጋጅ፣ ሳደፋፍር፣ በተስፋ ስገነባ ብቆይም ድንጋጤንና መረበሼን ለመቋቋም ብሞክርም እንኳን አልቻልኩም። ከዚህ ዓለም የተወገድኩ እስኪመስለኝ ድረስ በስጋት ተዋጥኩኝ። በሕይወቴ ለመጀመሪያ ጊዜ ከፍተኛ የሆነ ፍራቻ አደረብኝ። እንደምንም ብዬ ይህንን የድንጋጤና የፍርሃት ስሜቴን ለመደበቅ መታገል ጀመርኩ። መራራና የውርደት ቀናት ቢበዙብኝም ሳልሰለች በጽናት እጓዛለሁ። መቼም ቢሆን ተስፋ አልቆርጥም። ያለቀ የደቀቀ ውድቀት የለም። ጌታ ኢየሱስ ክርስቶስ ከሞት ተነስቷል። አሜን ብዬ በታላቅ እርጋታ ሁለቱንም እጆቼን አጠገቤ ለነበሩት ፖሊሶች ዘረጋሁላቸው። ሁለቱ ፖሊሶች ወዲያውኑ ሁለት እጆቼን በሰንሰለት አስረው ከፍርድ ቤት አስወጡኝ። በዚህ ሁኔታ የአራተኛ ወንጀል ችሎትን ለቅቄ ተከሳሾችን ከፍርድ ቤት ወደ አዲስ አበባ ማረሚያ ቤት በሚያመላልሰው ሽፍን መኪና ውስጥ ገባው። ለ8 ዓመታት ያህል የፍርድ ውሳኔን ሳልሰማ ብቆይም ዛሬ የመጨረሻ ደረጃ የሆነውን ከባድ የጥፋተኝነት ፍርድ፣ የሞት ቅጣት ተወሰነብኝ። ይህ የፍርድ ውሳኔ ከኔ ይልቅ ያስደነግጣቸው ቢኖሩ ከኔ ቀድሞ ማረሚያ ቤት የደረሰውን ፍርዴን የሰሙ የ8 ዓመት የእስር ቤት ጓደኞቼ ናቸው። በዛች ቅጽበት ይቅርታ መጠየቅ የምችል ቢሆን ኖሮ ለዮሴፍ እንዳለ ቤተሰብ በሙሉ፣ በተለይ ልባቸው እጅግ በመሪር ሐዘን ለተጎዱት እናቱ፣ አባቱ፣ ወንድሞቹና እህቶቹ እንዲሁም ለወዳጅ ዘመዶቹ ሳይቀር በሠራሁት ጥፋት መጸጸቴን ገልጬ በእግዚአብሔር ስም ይቅርታ ለመጠየቅ ብችልና ይቅር ብለውኝ ቅጣቱ ቢፈጸምብኝ አንዳችም ቅሬታ አይኖረኝም ነበር። ነገር ግን ያለመታደል ሆነና የሟችን ቤተሰብም ሆነ ዘመድ በቅርብ ለማግኘት አልቻልኩም። በደመ ነፍስ በሠራሁት ወንጀል ቅስም በሚሰብር ሐዘን ተውጬ በውስጤ የሚመላለሰው ነገር የሞት ፍርድን አታካብደው፣ ጸሎትህን ግን አካብደው፣ አምርረህ ጸልይ፣ ችግርህን አታጋነው፣ ጸሎትህን ግን አጋነው የሚል መንፈስ ነበር። የእግዚአብሔር ክብር ነገርን መሰወር ነው። መጽሐፈ ምሳሌ ምዕራፍ 25 ከቁጥር 24። ይህ በሰው ዘንድ አይቻልም፣ በእግዚአብሔር ግን ሁሉ ይቻላል። የማቴዎስ ወንጌል ምዕራፍ 19 ቁጥር 26። የአቶ እንዳለም ቤተሰብ ከፍተኛ ሐዘንና ጉዳት ስላደረስኩባቸው የማካክሰው ምንም ነገር ስለሌለኝ ይቅርታ ብጠይቃቸውና አጠገባቸው ሆኜ ባጽናናቸው ነፍሴ እረፍት ታገኝ ነበር። የደም ዕዳን የሚያክል የህሊናን እረፍት የሚነሳ አንዳችም ነገር የለም። እስር ቤት እንደደረስኩኝ አጅበው ካመጡኝ ሁለት ፖሊሶች መካከል አንደኛው እንዲህ አለኝ። ፈጠን በል፣ ዕቃዎችን ሰብስብ፣ የምትመገብበትንም ሳህንና ኩባያ፣ ብርድ ልብስና ፍራሽን ይዘህ ቶሎ ውጣ። ሁለቱም ፖሊሶች ዕቃዎቼን በሙሉ ሰብስቤ እንድመጣ underground ውስጥ ለቀቁኝና በር ላይ ቆመው ይጠብቁኝ ጀመር። ለ2 ዓመት ከ6 ወር ያህል የእስር ጊዜን ያሳለፍኩት underground ውስጥ በመሆኑ አብዛኞቹ የሕግ ታራሚዎች በውሳኔው አዝነው ሊያጽናኑኝ እየሞከሩ እግረ መንገዳቸውን እየረዱኝ ዕቃዎቼን ሰበሰብኩኝ። ልብሶቼን፣ መጽሐፍቶቼን፣ አንሶላና ብርድ ልብሴን እንዲሁም አንድ የስፖንጅ ፍራሽ ጠቅልዬ underground ካሉት እስረኞች ጋር ለአንዴና ለመጨረሻ ጊዜ ተሰናብቼ ወደ ዓለም በቃኝ ዞን 7 ተዘዋወርኩ። የእስር ቤቱ ዋና የጥበቃ ክፍል ኃላፊ መንገድ ላይ ጠብቆ፣ አይዞህ ተረጋጋ፣ ለጠቅላይ ፍርድ ቤት ይግባኝ ትላለህ። የዛሬ የተፈረደብህ ፍርድ ሞት መሆኑ ይቅርና ተሻሽሎ ልትፈታ ትችላለህ። እኔና ሌሎች የፖሊሶች አባላት መረጋጋትህን አይተን የታሰርክበትን የእጅና የእግር ሰንሰለት እንዲፈታልህ እናደርጋለን። አንተም ከተቸገርክና ያለ አግባብ ከተጉላላህ ወደ እኔ ያገኘኸውን ፖሊስ ላክ። ሁሌም አንተን ለመርዳት ዝግጁ ነኝ ካለኝ በኋላ በረጅሙ ተነፈሰና ንግግሩን ቀጠለ። መንግስትም በየወሩ ደሞዝ የሚከፍለኝ በተቻለኝ አቅም እናንተን እንዳገለግልና ችግሮቻችሁን እንድፈታ ነው። እያንዳንዱ የሕግ ታራሚ ካለፈው ጥፋቱ ተምሮ በጥሩ ስነ ምግባርና የተሻለ አስተሳሰብ ይዞ እንዲፈታ ነው የእያንዳንዱ ፖሊስ አባል ጥረቱና ድካሙ። ስለዚህ አንተም ብትሆን አሁን ባለ ጸባይ መቀጠልና በጥሩ ስነ ምግባር መኖር አለብህ። ይግባኝ ማመልከቻህን ለጊዜው ሳያልፍ ቶሎ ፈጥነህ አስገባ። እዚህ ዓለም በቃኝ ዞን 7 ሁሉም ባይሆኑም ብዙዎቹ ታራሚዎች ያውቁሃል። ጓደኞች ስለሆኑ ከነሱ ጋር በሰላም መቆየት አለብህ አለኝና ትከሻዬን በስንብት መልክ መታ መታ አድርጎ ወደፊት መራመድ ጀመረ። መቼ ነው ይህ የታሰርኩበት ሰንሰለት የሚፈታልኝ ብዬ ጠየቅኩት። ይህን እንኳ አንተም ብትሆን የምታውቀው ጉዳይ ነው። አንድ ሰው የሞት ፍርድ ሲፈረድበት ይደነግጣል፣ ይናደዳል፣ ጸባዩ ይቀየራል። በራሱ ወይንም በሌሎች ላይ አደጋ ለማድረስ ይሞክራል። የዕድሜ ልክ ፍርደኛ እንደዚሁ ነው። ስለዚህ ማንኛውንም ወንጀለኛ መረጋጋት መቻሉ ከታየ በኋላ የእጅ ሰንሰለቱ ይፈታለታል በማለት ተስፋ በሚሰጥ ንግግሩ አጽናናኝ። ሻወር እንድወስድና መኝታዬን አውቄ ማዘጋጀት እንድችል ያህል ካቴናው የሚፈታልኝ መሆኑን አስረድቶኝ ሙሉ በሙሉ የሚፈታልኝ ጊዜም ቅርብ እንደሆነ ነገረኝ። እኔ የተመደብኩበት የዓለም በቃኝ ክፍል 8 ሰዎች ብቻ ይይዛል። 3 የዕድሜ ልክ ፍርደኞችና እኔን ጨምሮ 5 የሞት ፍርደኞች ነን ያለነው። አራቱንም የሞት ፍርደኞች አውቃቸዋለሁ። እንደኔው ከ underground የተዘዋወሩ ናቸው። የዕድሜ ልክ ፍርደኞቹንም እንዲሁ እግባባቸዋለሁ። ከፖሊስ ጣቢያ ጀምሮ ነው የምንተዋወቀው። አንደኛው የዕድሜ ልክ ፍርደኛ የአእምሮ በሽተኛ የሆነው እዚሁ እስር ቤት ውስጥ ነው። በአንድ ወቅት የእስር ቤቱን አጥር ሰብሮ ለማምለጥ ሙከራ ላይ የተያዘ ነው። ባመለጠ በሁለተኛ ቀን ሲያዝ በደረሰበት ከፍተኛ ድብደባና ቅጣት በጭንቅላቱ ላይ የደረሰ ጉዳት ባመጣበት ሕመም የተነሳ ዛሬ ዛሬ የሚናገረውን በአግባቡ አያውቀውም። አንዳንድ የሞት ፍርደኞች የተለያየ ጥቅስ በብጫቂ ወረቀት እየጻፉ ትራስጌያቸው ባለው ግድግዳ ላይ ይለጥፋሉ። አንዳንዱ ጌታ ይረዳኛል፣ ለእኔ ሞት አያስፈራኝም የሚል ጽፎ ግድግዳው ላይ በጭንቅላቱ ትይዩ ይለጥፋል። የደርግ ወታደር የሆነው ደግሞ ከመንግስቱ ኃይለማርያም ቆራጥ አመራር ጋር ወደፊት የሚል በራሱ ትራስጌ ላይ ይለጥፋል። እኔም የራሴን ስሜት የሚገልጽልኝ እንዲህ የሚል የእንግሊዘኛ ጥቅስ ለጠፍኩ። The death penalty is not punishment but revenge። የሞት ፍርድ መቀጣጫ ሳይሆን ብቀላ ነው።
ከፊት ለፊቴ የሚተኛው እስረኛ ራስጌው ላይ እንዲህ የሚል ጥቅስ ለጥፏል። ሩህሩህ ብትሆን ራስህን ትጠቅማለህ፣ ጨካኝ ብትሆን ግን ራስህን ትጎዳለህ። ንጉሥ ሰለሞን፣ መጽሐፈ ምሳሌ ምዕራፍ 11 ቁጥር 14። ይህ የሞት ፍርደኛ ከታሰረ 9 ዓመቱ ነው። ጓደኞቹ በጦር መሳሪያ አስገድደው የአንዱን ሀብታም ቤት ሲዘርፉ በር ከሚጠብቀው ዘበኛ ጋር ትንቅንቅ ይገጥማቸዋል። በዚህ ጊዜ አንገቱን በሳንጃ ሰንጥቀው ከገደሉት በኋላ በሁለት ጥይት ደጋግመው በመምታትና በመተኮስ ሊያመልጡ ሲሞክሩ በአካባቢው ከነበሩ ፖሊሶች ጋር በተደረገ የተኩስ ልውውጥ ሁለት ፖሊሶች ከፍተኛ የአካል ጉዳት ይደርስባቸዋል። ከዘራፊዎቹ መሃል አንደኛው በፖሊሶች ተኩስ ሕይወቱን ያጣል። የሟች ዘራፊን ኪስ ፖሊስ ሲፈትሽ የዚህን የሞት ፍርደኛ የኪስ ቦርሳና መታወቂያ ፎቶ ያገኛል። ከተገደለው ዘራፊ ኪስ ውስጥ የዚህን የሞት ፍርደኛ መታወቂያ ፎቶና የተለያየ ማስታወሻዎች ፖሊስ መረጃ አድርጎ ወደ ቤት ለፍተሻ ሲገቡ የዚህ የሞት ፍርደኛ ቤት ሁለት 38 እና አንድ ክላሽንኮቭ ከ60 ጥይት ጋር ስላገኙ በወንጀሉ ያልነበረውን ግለሰብ በሞት ፍርድ እንዲቀጣ ጠቅላይ ፍርድ ቤት ይፈርድበታል። ይህ የሞት ፍርደኛ ፍርድ ቤትም ይሁን ፖሊስ ጣቢያ ጠንከር ያለ ክርክር ባለማድረጉ ብቻ የሞት ፍርድ እንደተፈረደበት ይናገራል። በ underground እስረኛ ዘንድ በጣም ተወዳጅ የነበረው ይህ የሞት ፍርደኛ በራሱ ፍቃድ ተነሳስቶ እሱ የታሰረበትን ክፍል ሽንት ቤትና ሻወሩን በቀን ሁለቴ ያጥባል፣ ያጸዳል። የአንዳንድ የአእምሮ እክል ያለባቸውን የሞት ፍርደኞች ልብስም ያጥባል። የHIV ኤድስ በሽተኞችን ይንከባከባል። በጀርባው አዝሎ ክሊኒክ ይወስዳቸዋል። በመጨረሻ በዚህ መልካም ባህሪው በፖሊሶቹ ዘንድ እምነትና ተቀባይነት ካገኘ በኋላ አዘናግቶ በምድር ይሁን በሰማይ ሳይታወቅ አመለጣቸው። የእስር ቤቱ አስተዳደሮች እሱን ለመያዝ የሚያስችል ምንም አይነት ፎቶግራፍም ማስረጃም ስላልነበራቸው ከዚህ ጊዜ በኋላ እያንዳንዱን የሞት ፍርደኛ 10 10 ፎቶ ተነስቶ እንዲቀመጥ አዲስ ሕግ አወጡ። አሁን በእሱ መኝታ ላይ የሚተኛው የሞት ፍርደኛ አዲስ ጥቅስ ለጥፏል። ሄዷል ግን አልተረሳም የሚል። ከእኔ ጎን የሚተኛው ዶልቼ ሰንቅሌ የተባለው የሞት ፍርደኛ ግን ከሁሉም የተለየ ጥቅስ ነው የለጠፈው። ስራ ክቡር ነው፣ ሰው መግደል ስራዬ ነው፣ ስለዚህ ሰው መግደል ክቡር ነው ይላል። ዶልቼ ሰንቀሌን ጠቅላይ ፍርድ ቤትና ሰበር ፍርድ ቤት የሞት ፍርዱን አጽንተውበታል። 9 ሰው በመግደል ተከሶ ነው የሞት ፍርድ የተፈረደበት። እዚህ underground ውስጥ ከማንም ጋር አያወራም። ቁመቱ ሜትር ከ90፣ አጥንቱ ሰፋፊ የሆነው ጎረቤቴ ዕድሜው ከ30 አይበልጥም። ከታሰረ 4 ዓመት ቢሆነው ነው። አንዳንድ ጊዜ ትንሽ እናወራለን። ምናልባት ደስ ይለዋል ብዬ በምህረት ልንፈታ ነው አልኩት። ከመኝታው ነቃ ብሎ ተነሳና እውነትህን ነው ዳኒ አለኝ። አዎ በቃ ተፈታን አልኩት። ይገርምሃል እድለኛ ነኝ። 7 ምስክር ነው የመሰከረብኝ። 4ቱ ሰው ስገድል በአይናቸው አይተዋል። 3ቱ ግን በውሸት ነው የመሰከሩብኝ። አሁን ልክ ስፈታ 3ቱን ነው ሸክሸክ የማደርጋቸው፣ 3ቱን ነው የማርዳቸው። ዳኒ ይህንን ለማንም እንዳትናገር አለኝ። ከጎን ያለው እስረኛም 4 ሰው ገድሏል በሚል የተከሰሰና የተመሰከረበት ስለሆነ ለመጨረሻ ውሳኔና ፍርድ ከእኔ ጋር አራተኛ ወንጀል ችሎት ቀረበ። ዳኛው ቡሽራ ገላና ብለው ተጣሩ። ከአማኑኤል ሆስፒታል የሕክምና ወረቀት ደርሶናል። ውጤትህ እንደሚያስረዳው እድሜው 44 ቢሆንም አይምሮ ግን እንደ 4 ዓመት ሕፃን ልጅ ነው የሚያስበው ይላል። ስለዚህ አንተ የ4 ዓመት ሕፃን ነህ ማለት ነው። የፍርድ ቤትና የወንጀለኛ መቅጫ ሕጉ በ4 ዓመት ሕፃን ላይ አይፈርድም። እናም ፍርድ ቤቱ በነፃ እንድትሰናበት ወስኗል። ማረሚያ ቤቱም ይህንን እንዲከታተልና እንዲያስፈጽም አዘናል በሚል በነፃ አሰናበቱት። ነገር ግን ቡሽራ አልተፈታም። የእስር ቤቱ ዋና አዛዥ ይህ ሰው ከተለቀቀ የአዲስ አበባን ሕዝብ ይጨርሳል፣ ስለዚህ መለቀቅ የለበትም፣ ከተለቀቀም እሱም በኃላፊነት እንከባከባለሁ፣ እቆጣጠራለሁ የሚል ቤተሰብ መጥቶ ፈርሞ መውሰድ አለበት በሚል ከፍርድ ቤቱ ጋር ተከራክሮ የፍርድ ቤቱን ውሳኔ በድጋሚ እንዲታይ አድርጓል። ነገር ግን ፍርድ ቤቱ በወንጀለኛ መቅጫ ሕግ መሰረት በቡሽራ ላይ የቀረበውን የሐኪም ማስረጃ መሰረት አድርጎ ውሳኔውን ሳይቀለብስ የእስር ቤቱ አዛዥ በ24 ሰዓት ውስጥ እስረኛውን እንዲፈታና ለፍርድ ቤቱ ሪፖርት እንዲያቀርብ የመጨረሻ ውሳኔውን አሳለፈ። በዚህ መሰረት ቡሽራ ነፃ ወጣ።